ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ጌዴዎን፣ ላእካነ ምስጢር ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔርን የምትወዱት እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ ምዕመናት እንደምን ከርማችኋል? እንደምን ሰንብታችኋል? እንደምን አድራችኋል? በቸርነቱ የጠበቀን ለዚህ ሰዓት ያበቃን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ገብርኄር በሉ እስቲ፣ ታማኝ አገልጋይ። በዚህ በማቴዎስ ወንጌል ምዕራፍ 15፣ ምዕራፍ 25 ከቁጥር 14 እስከ 30 ላይ፣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ላይ ታሪኩ የተነገረውን የዚህን የታማኝ አገልጋይ ምሳሌ እግዚአብሔር እንደወደደ እግዚአብሔር እንደፈቀደ እንነጋገራለን። በኦርቶዶክሳዊት ቅድስት ቤተክርስቲያናችን መንፈሳዊ የቀን አቆጣጠር መሰረት አሁን የዐቢይ ጾም ዛሬ እሁዱ ስድስተኛ ሳምንት ነው። የመጀመሪያው ሳምንት ዘወረደ፣ ሁለተኛው ሳምንት ቅድስት፣ ሶስተኛው ሳምንት ምኩራብ፣ አራተኛው ሳምንት መጻጉዕ፣ አምስተኛው ሳምንት የዛሬ ሳምንት ደብረ ዘይት፣ ዛሬ ደግሞ ገብርኄር ይባላል። እንግዲህ የዚህ የታሪኩን አካሄድ ከሳምንቱ ጋር ለማያያዝ የዛሬ ሳምንት በደብረ ዘይት ትምህርት ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ዓለምን ለማሳለፍ ዳግመኛ እንደሚመጣ፣ ሙታን እንደሚነሱ፣ ሳይፈርስ የሚቀር ምንም ነገር እንደሌለ፣ ባለቤቱ ግን እንደሚያስነሳው፣ ተመልሶ እንደሚመጣ የዳግም ምጽአትን ነገር አስተምሯል። ይሄ የማቴዎስ ወንጌል ምዕራፍ 24 ከመጀመሪያው እስከ መጨረሻው ቁጥር ላይ ተመልሶ እንደሚመጣ፣ ተመልሶ ሲመጣ የመምጣቱ ምልክቶች ምን እንደሆኑ፣ በዚያ ጊዜ ሰዎች ምን ምን ሊጠነቀቁ እንደሚገባ በዝርዝር መድኃኔዓለም ኢየሱስ ክርስቶስ በደብረ ዘይት ይሄን አስተምሯል። ሲመጣ ያሉት ምልክቶች እና ሲመጣ ልንጠነቀቅባቸው የሚገባንን ጉዳዮች በማቴዎስ ወንጌል ምዕራፍ 24 ከመጀመሪያው እስከ መጨረሻው ቁጥር ላይ አስረድቶ፣ በዚህ በሰሞኑ የሚነገረው በማቴዎስ ወንጌል ምዕራፍ 25 ከመጀመሪያው እስከ መጨረሻው ያለውን ቁጥር በሶስት ከፍለን የማቴዎስን ወንጌል ብንመለከተው ሲመጣ ምን እንደሚሆን ነው። ሲመጣ ምን እንደሚሆን ባለቤቱ መድኃኔዓለም በምሳሌ ያስተማረበት ነው። በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ላይ ባለው የአስሩን ደናግል ምሳሌ፣ ሙሽራውን ሊቀበሉ የወጡ አምስት ልባሞች፣ አምስት ሰነፎች እንደነበሩ፣ ልባሞቹ ዘይት ይዘው ሰነፎቹ ዘይት ሳይይዙ እንደቀሩ፣ ሙሽራው ሲዘገይ እኩለ ሌሊት ላይ ሙሽራው ሲመጣ ዘይት ለመግዛት ገና እንደሄዱ፣ ከዛ ከሰርግ ቤት እንደተባረሩ፣ የጌታችሁ መምጫ እንደዚህ ነውና ተዘጋጅታችሁ ኑሩ፣ የመምጣቱን ነገር አያይዞ ማለት ነው። ከዛ በማቴዎስ ወንጌል ምዕራፍ 14 እስከ 30 አሁን ዛሬ የምንማረው ደግሞ ስለ ታማኙ አገልጋይ ያለው ይሆንና ከቁጥር 31 እስከ 47 ላይ እሱ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ከቁጥር 14 እስከ 30 ያለው በዝርዝር እናየዋለን። ከ31 እስከ 47 ማለት የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 47 ላይ ያለው ግን ያስቀመጠልን ምሳሌ በዚህ ላይ የበጎቹና የፍየሎቹ ምሳሌ፣ ሲመጣ በጎቹና ፍየሎቹን በግራና በቀኝ ይለያቸዋል ብሎ በጎቹን በቀኝ ፍየሎቹን በግራ እንደሚያደርጋቸው፣ ከዚያ በቀኙ የቆሙትን ስድስቱን ዋና ዋና የሐዲስ ኪዳን ቃላት እንደሚጠይቃቸው። ስድስቱ ቃላት የሚባሉትን ታስታውሳላችሁ? ለትምህርታችን ማሰሪያም መንደርደሪያም ስለሚሆነን አነበዋለሁ። ብራብ አብልታችሁኛልና፣ እስቲ በእናንተ አንቀጽ ንገሩኝ። ይሄን ብራብ ስል አብልታችሁኛልና፣ ብራብ፣ ብጠማ፣ እንግዳ ሆኜ፣ ታርዤ፣ ታምሜ፣ ታስሬ፣ አዎ፣ ጠይቃችሁኛልና የሚሉት እነዚህን ይጠይቃቸዋል። በቀኝ ያሉትን ስላበላችሁኝ፣ ስላጠጣችሁኝ፣ ስለተቀበላችሁኝ፣ ስላስታመማችሁኝ፣ ስለጎበኛችሁኝ፣ ስላለበሳችሁኝ ዓለም ሳይፈጠር የተዘጋጀላችሁ መንግሥት ትወርሱ ዘንድ ኑ ይላቸዋል።
በግራ ያሉትን ደግሞ ብራብ ስላላበላችሁኝ፣ ብጠማ ስላላጠጣችሁኝ፣ ብታረዝ ስላላለበሳችሁኝ፣ ብታመም ስላልጎበኛችሁኝ፣ ብታሰር ስላልጎበኛችሁኝ፣ እንግዳ ሆኜ ስላልተቀበላችሁኝ ለሰይጣንና ለመልእክተኞች ወደ ተዘጋጀ ወደ ዘላለም እሳት ሂዱ ሂዱ ከዚህ ይላቸዋል። ሁሩ እምኔየ ይላቸዋል የሚለው ፍርዱ ትምህርቱ የሚጠቃልለው እዛ ላይ ነው እና የምንጠየቀውም እነዚህ ነገሮች ነው። አባቶቻችን እንደሚነግሩ ብዙ ጥያቄ አይደለም ጉዳዩ። እነዚሁ የት አግኝተንህ አብልተንህ፣ የት አግኝተንህ አጠጥተንህ ይሉታል። በኋላ ደግሞ አያፍሩም። የት አግኝተንህ ራቁትህን መቼ አገኘንህና፣ የት እስር ቤት ታስረህ፣ የት ጋር ታመህ አግኝተን አልጠየቅንህም ብለው ይጠይቁታል። እንደዚህ ብሎ ሲጠይቁ እናንተን ለሚመስለው ከሰው ልጅ ለአንዱ ይህንን አለማድረጋችሁ ለእኔ አለማድረጋችሁ ነው ብሎ ይመልስላቸዋል። ሂዱ ከኔ ይላቸዋል። በግራ የሚቆሙትን ትምህርቱ እንዲህ ብሎ ነው የሚያልቀው። እሱ ባለቤቱ በዮሐንስ ራእይ ላይ ተናግሯል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ዋጋው እንደ ስራው ከፍለው ዘንድ ዋጋዬ ከኔ ጋር አለ ብሏልና ይመጣል። የሚመጣው ዋጋ ለመስጠት ነው። እንግዲህ የትምህርቱን መንደር መጨረሻውንና የትምህርቱን መግቢያውን መንደርደሪያውን ከደብረ ዘይት አድርገን ካነሳ ነው በዚህ ዕለት ዛሬ በተነበበው ወንጌል መድኃኔዓለም ኢየሱስ ክርስቶስ የሚያስተምረን ቅዱስ ያሬድም ገብርኄር ብሎ የዚህን የታማኙን ባሪያ ምሳሌ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ላይ ያለውን የዘረዘረውን ከቅዱስ ዳዊት መዝሙር 39 ቁጥር 8 ላይ ቅድም በቅዳሴው መሃል ዲያቆኑ ከሁላችንም ጋር ተቀባብለን የዘመርነው መዝሙር አለ ምስባኩ ላይ። እዚህ ቦታ ላይ ምንድን ነው የሚለው? አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ከመ እግበር ፈቃድከ መከርኩ አምላኬ፣ ሕግህም በልቤ ውስጥ ነው። ወሕግከኒ ማእከለ ከርሥየ፣ በማእከለ ከርሥየ፣ በታላቁ ጉባኤም ጽድቅህን አወራለሁ። ዜኖኩ ቅድመከ በማኅበር ዐቢይ ብሎ ፈቃድህን ለማድረግ ወደድኩ፣ አንተ ያዘዝከኝን እንድፈጽመው የፈለግከውን ያንተን ፈቃድ ለማድረግ ፈቀድኩ ብሎ ቅዱስ ዳዊት የእግዚአብሔርን ፈቃድ ለማድረግ የእግዚአብሔርን ፈቃድ ለመፈጸም መትጋት እንደሚገባ ለሁላችንም ትምህርት ሰጥቶናል። እንግዲህ መድኃኔዓለም ኢየሱስ ክርስቶስ ያስተማራቸው የነገራቸው ይህንን ነው። በዛሬው ዕለት አንድ ሰውዬ ነበረ። ይህ ሀብታም ሰውዬ መንገድ ሊሄድ ፈለገ። መንገድ ሊሄድ ሲዘጋጅ አገልጋዮቹን ጠራ። የማንን አገልጋይ ነው የጠራው? ኦሪገኖች ተናገሩ። የማንን አገልጋይ ነው የጠራው? የሰዎች አይደለም። ስለዚህ ሊያዛቸው ይችላል ማለት ነው። አገልጋዮቹን ጠራ። መንገድ እሄዳለሁ፣ መንገድ ስለሚሄድ እንደየ አቅማቸው ይላል የእግዚአብሔር ቃል። እንደውም መጽሐፍ ቅዱሱ እንደየ አቅማቸው ለእያንዳንዳቸው፣ አዎ፣ ለእያንዳንዳቸው እንደየ አቅማቸው ሰጣቸው ነው የሚለው። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደ አቅሙ፣ እስቲ እንደ አቅሙ በሉ እስቲ። አዎ፣ ለእያንዳንዱ እንደ አቅሙ። የመጀመሪያ የራሱ ባሪያዎች ናቸው፣ አገልጋዮቹ ናቸው፣ የሰው አይደለም። ሁለተኛ የሰጣቸው እንደ አቅማቸው ነው። ለአንደኛው አምስት፣ ለአንደኛው ሁለት፣ ለአንደኛው አንድ መክሊት ብር ማትረፊያ ማለት ነው ሰጣቸው። ሰጣቸውና ወደ ሌላ ሀገር ሄደ። የሰጣቸው ነግደው እንዲያተርፉበት ነው። እና እነዚያም ሶስቱ ባሮች አይ አንቀበልም አላሉትም። ወዲያው አንድ የተቀበለው አነሰኝ፣ አምስት የተቀበለው በዛብኝ አላለም። እዛው ቦታ ላይ ነግዳችሁ አትርፋችሁ ከነወለዱ ትሰጡኛላችሁ ከነትርፌ ብሎ የተለመደ ስራቸው ስሎ ሰጥቷቸው ሄደ ነው። በፈቃድ ነው የተሰጠው፣ በችሎታ ነው የተሰጠው፣ በአቅም ነው የተሰጠው ማለት ነው። እና ባለ አምስቱ ሄዶ ወጥቶ ወርዶ ነገደ፣ ሌላ አምስት አተረፈ። ባለ ሁለቱ ወጥቶ ወርዶ ነገደ፣ ሌላ ሁለት አተረፈ። ባለ አምስቱ አምስት አትርፎ 10 ይዞ፣ ባለ ሁለቱ ሁለት አትርፎ አራት ይዞ ጠበቁ። ያ ሶስተኛው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረው ይላል። ቀበረ። ከብዙ ዘመን በኋላ የእነዚያ ባሪያዎች ጌታቸው ተመልሶ መጣ። እመጣለሁ ብሏቸው የለ?
እመጣለሁ ብሏቸው ስለነበረ መጣ፣ ሊቆጣጠራቸው ፈለገ እና ሲቆጣጠራቸው ባለ አምስቱ መጥቶ ሌላ አምስት ማትረፉን ገልጾ እነሆ ይኸውና መክሊትህ ሌላ አምስት አተረፍኩበት አለው። ባለ ሁለቱ መጥቶ እነሆ መክሊትህ ሁለት ሰጥተኸኝ ነበር፣ ሁለት አተረፍኩበት፣ አራት ብሎ ሰጠው። ባለ አንዱ መጣ። ባለ አንዱ መጥቶ ይሄንን ሰው ገና የሚጀምረው ከመካሰስ ነው። አንድ የተቀበለው መጥቶ ቁጥር 24 ላይ እንዲህ ይላል፣ ጌታ ሆይ አለው፣ ሌሎቹ አምስት ሰጥተኸኝ ነበር፣ አምስት አትርፌበታለሁ፣ ሁለት ሰጥተኸኝ ነበር፣ ሁለት አትርፌበታለሁ አሉ። ይሄ ሰውዬው ግን የጀመረው ከክስ ነው። ምን ብሎ ነው የሚጀምረው? ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄ መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ አለው። ሲቀበል ግን ይሄንን አላለው። አንተ ካልዘራህ ካልበተንክበት የምታጭድ ካልዘራህበት የምትሰበስብ ስለሆንክ አልቀበልም አላለም። አሁን ነው አለመስራቱን ሲጠየቅ ወይም ደግሞ ኦዲት ሲደረግ የለም አንተ እንደዚህ አይነት እንደሆንክ ብሎ በክስ በወቀሳ ጀመረ። ጌታው መልሶ አንተ ክፉና ሀኬተኛ ባሪያ። አርስታችን ምን አይነት ጌታ ምን አይነት አገልጋይ ነው ያለው? መልካም አገልጋይ ነው አይደለም ያለው? ታማኝ አገልጋይ ነው ያለው። ያ ታማኝ አገልጋይ ደግሞ ተቃራኒው ሀኬተኛ፣ አዎ ሀኬተኛ ክፉ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህን? እንደዚህ ቢሆን ኖሮ ገንዘቤ ለለዋጮች በሰጠህ ነበረ፣ እኔም መጥቼ ከነሱ ከነትርፉ እወስደው ነበረ አለና ዝም አላለው። ተቀበሉታል። ያለውን አንዱን ተቀበሉት። አምስት ላለው አምስት ላተረፈው 10 ላለው ስጡት። አዎ ይሄንን ኃይለ ቃልም ተናገረ። መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ይሰጠዋል ይበዛለታል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ብሎ ወደ እስር ቤት ወረወረው። ይሄ ምሳሌ በቤተ ክርስቲያን በስድስተኛው የአብይ ጾም እሑድ ዛሬ ገብርኄር ታማኝ አገልጋይ ተብሎ የክፉና የሀኬተኛ ባሪያው ተቃራኒ፣ አዎ የክፉና የሀኬተኛ ባሪያው ተቃራኒ ትምህርት በቤተ ክርስቲያን ውስጥ ይሰጣል። በኦሪት ስንመለከት እግዚአብሔር እንደው በመጀመሪያ ሰማይና ምድርን ፈጠረ ነው አይደል የሚለው። ሰማይና ምድርን ፈጠረና ፍጥረታትን በሙሉ 22ቱን ፍጥረት በ6 ቀን ውስጥ ጨረሰ። 22ቱን ፍጥረት በ6 ቀን ውስጥ ፈጥሮ ጨርሶ በሰባተኛው ቀን እግዚአብሔር አረፈ ይላል። ከተፈጠሩት ፍጥረታት መካከል ሰውና መላእክት እግዚአብሔርን አመስግነው ዘላለማዊ መንግስት ሊወርሱ፣ ሰውና መላእክት እግዚአብሔርን አመስግነው ዘላለማዊ መንግስት ሊወርሱ፣ ሌሎቹ ፍጥረታት ግን ለምግብነት ቀጥሎ ለአንክሮ ለተዘክሮ፣ አቤት ይሄ አበባ እንዴት ደስ ይላል፣ አቤት ይቺ ወፍ እንዴት ደስ ትላለች ብለው ፈጣሪዋን ሰዎች እንዲያደንቁበት ለአንክሮ ለተዘክሮ እግዚአብሔር የሚባል ፈጣሪ አለ እንዲሉ ለሌሎቹም እንስሳትና ለሰው ልጆች ምግብነት የተፈጠሩት እና የሰው ልጅ ነው ትምህርቱ ሲሰበሰብ ምዕመናን፣ የሰው ልጅ የተፈጠረው እግዚአብሔርን አገልግሎ እንዲጠቀም የተፈጠርነው እግዚአብሔር በሚሰጠን ጸጋ፣ እግዚአብሔር በሚሰጠን እድሜ፣ እግዚአብሔር በሚሰጠን ኃይልና ጉልበት እግዚአብሔርን አገልግለን እንድንጠቀም ነው። በኦሪት ዘጸአት ምዕራፍ 8 ላይ በኦሪት ዘጸአት ምዕራፍ 8 ላይ እግዚአብሔር ፈርዖን ሕዝቡን በአስጨነቃቸው ከአምልኮተ እግዚአብሔር አውጥቶ በአምልኮተ ባዕድ ጠምዶ ጉልበታቸውን ጭብጥ እርግጥ አድርጎ የገዛቸው በነበረ ጊዜ ሙሴና አሮንን ወደ ፈርዖን ሲልክ እግዚአብሔር የተናገረው አንድ ኃይለ ቃል አለ። ይህ ኃይለ ቃል ምንድን ነው? ያገለግለኝ ዘንድ ሕዝቤን ልቀቅ ነው ያለው። እስቲ ያገለግለኝ ዘንድ በሉ እስቲ ሕዝቤን ልቀቅ። አዎ እግዚአብሔር ቅድም ዲያቆኑ ሲያነብ ሰምታችሁት እንደሆነ እኛ ስላላገለገልነው ሳይገለገል አይቀርም። እኛ ስላላመለክነው ሳይመለክ አይቀርም። እኛ ስላላመሰገንነው እግዚአብሔር ሳይመሰገን አይቀርም፣ የሚጎልበት አይደለም። አምልከ ነው፣ አገልግለ ነው፣ አመስግነ ነው የምንጠቀመው ማንን? እኛ ነን። የሰው ልጅ የተፈጠረው በ purpose ነው፣ ዝም ብሎ አይደለም። የሰው ልጅ ወደዚህ ምድር የመጣው እግዚአብሔርን አመስግኖ ዘላለማዊ መንግስትን እንዲወርስ ነው። ስለዚህ የተፈጠርንበት ዓላማ እግዚአብሔርን ማገልገል ስለሆነ እግዚአብሔርን የምናገለግልበት ጸጋ፣ እግዚአብሔርን የምናገለግልበት እውቀት፣ እግዚአብሔርን የምናገለግልበት ኃይል፣ ወደ እግዚአብሔር የምንቀርብበት ኃይል መክሊት ይባላል። መክሊት ይሄ ጸጋ፣ ይሄ ኃይል፣ ይሄ ሀብት በተለያየ መልክ ቅዱስ ጳውሎስ መንፈስ አንድ ነው፣ ስጦታው ግን ልዩ ልዩ ነው ይላል። የእያንዳንዳችን የፊታችን መልክ እንደሚለያየው እግዚአብሔር የሰጠን የጸጋ ስጦታም ይለያያል። Common የሆኑ ፍጥረታት፣ common የሆኑ feature ኦች እንዳሉን ማለት ነው። አፍንጫ፣ ዓይን፣ ጆሮ ምናምን ሁላችንም shape ኡ እንዳለን ተቀራራቢ የሆኑ ስራዎች፣ ተቀራራቢ የሆኑ ጸጋዎች ሊኖሩ ይችላል። ግን የእያንዳንዳችን መልክ የተለያየ እንደሆነው እግዚአብሔርን የምናገለግልበት ከእግዚአብሔር ክብር የምንቀበልበት ጸጋ ይለያያል። የሚመጸውቱ ይኖራሉ፣ የሚጾሙ ይኖራሉ፣ የሚጸልዩ ይኖራሉ፣ የሚሰግዱ ይኖራሉ። አሁን የሚሰግዱ አይመጸውቱ ማለት አይደለም። የሚጸልዩ አይመጸውቱ ማለት አይደለም። ግን እግዚአብሔር በሰጣቸው ጥበብ፣ እግዚአብሔር በሰጣቸው ጸጋ ይሄን አብዝተው ሰርተው የሚዘምሩ አሉ፣ የሚቀድሱ አሉ። ይሄንን ግቢውን ጎንበስ ቀና ብለው የሚጠርጉ አሉ። እንግዳ ተቀብለው የሚያስተናግዱ፣ ድንኳን የሚተክሉ፣ መኪና የሚጠርጉ ሰዎች አሉ። እግዚአብሔርን በማመስገን ሂደት ውስጥ ማለት ነው። እግዚአብሔር ለእያንዳንዳችን የተለያየ ጸጋ እንደሰጠን በዚህ ዕለት ቤተ ክርስቲያን ትነግረናለች። እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምናገለግልበት የተለያየ ስጦታ፣ የተለያየ ጸጋ አለን። ይሄንን ጸጋ በመጀመሪያ እንድናውቀው፣ ይሄ ጸጋ የሚሰጠንም ለተፈጠርንበት ዓላማ እንደሆነ፣ የተፈጠርነው እግዚአብሔርን አመስግነን ዘላለማዊ መንግስት ለመውረስ ስለሆነ እና የተፈጠርንበትን ዓላማ የምናሳካበትን ጸጋ እግዚአብሔር ለእያንዳንዳችን ሰጥቶናል። ከምንም በላይ አሁን ዜሮ የተቀበለ አለ? ዜሮ መክሊት የተቀበለ አለ? የለም አይደል? ትንሹ ስንት ነው የተቀበለው? አንድ። ትንሹ አንድ የተቀበልናት የምትጀምረው ከክርስትናችን ነው። ከኛ መሀል ያልተጠመቀ ሰው አለ? የሥላሴ ልጅነት ያልተቀበለ ሰው አለ? የለም። ሁላችን ዓመተ ማርያም ገብረ ማርያም ተብለን አይደለም እንዴ? በጥምቀት ከብረን ይህም ትልቁን ጸጋ ዘላለማዊ ሕይወት ምንድን ነው? ላመኑበት፣ በዮሐንስ ወንጌል ምዕራፍ 1 እንዲህ ነው አይደል የሚለው? ላመኑበት በስሙ ለተጠሩት የእግዚአብሔር ልጆች እንዲሆኑ መንግስቱን እንዲወርሱ ስልጣንን ሰጣቸው። እና ትንሿ የተሰጠችን በውስጣችን እንዲያውም ለብዙ ለብዙ ትልልቅ መክሊቶች መሰረት የምትሆነው የአንድነትና የሶስትነት ልጅነት ነው። እግዚአብሔር የሰጠን የክርስትና ልጅነት ነው። አሁን ከዚህ ያሳነሰው የለም፣ ከአንድ ያሳነሰው የለም አይደለ? አንድ ሁለትና አምስት ነው አይደል የሰጣቸው? ከአንድ ያሳነሰው የለም። ከልጅነት ያሳነሰን የለንም። ልጅነታችንን ብንጠብቃት፣ ልጅነታችንን ተጠቅመን ብንጾምባት፣ ብንጸልይባት፣ መልካም ብንሰራባት አትርፈን እንሰጠዋለን። በልጅነታችን ባንጠቀምባት፣ ልጅነታችንን ብናጎድፋት፣ ልጅነታችንን ብናቃልላት፣ ልጅነታችንን ብናቃልላት ግን በኋላ ሲመጣ ሁሩ እምኔየ ሂዱ ከኔ ሲባል ልጅነታችን ትወሰድብናለች። አንዷ እንኳን ማለት ነች። ያቺ አንዷ እንኳን፣ ሌሎቹ አራት ሌላ ጉዳዮች ወይም ሌላው ተጨማሪ ጉዳይ ቀርቶ ማለት ነው። የመጀመሪያው ይሄ ነው። እግዚአብሔር ለሁላችንም ጸጋውን ሰጥቶናል። ለሁላችንም የተሰጠኝ ጸጋ ምንድን ነው? እግዚአብሔር ከኔ የሚጠብቀው ምንድን ነው? እግዚአብሔርን በምን በኩል ነው ማስደስተው? ዘምሬ ነው? ቀድሼ ነው? ምዕመናንን ተቀብዬ ጎንበስ ቀና ብዬ ጸበል ጸዲቅ አዘጋጅቼ ነው? ወንጌል አንብቤ ነው? ይሰማችኋል ምዕመናን? አዎ። መክሬ ነው? ገስጬ ነው? ልጆች ተንከባክቤ ነው? ይሄንን ልብ አድርጉ። እያንዳንዳችን ቆም ብለን እግዚአብሔር ከኛ የሚጠብቀው ምን እንደሆነ፣ የተሰጠን ጸጋ፣ የተሰጠን ችሎታ፣ የተሰጠን ሀብትና ኃይል ምን እንደሆነ በመጀመሪያ መረዳት ይገባል። አልተሰጠኝም ማለት አይቻልም። አልተሰጠኝም ማለት አይቻልም። አንድ ያልተሰጠው የለም ተባብለናል። አንድ የተሰጠን ምንድን ናችን? ክርስትናችን። በክርስትናችን ላይ ማትረፍ የኛ ድርሻ ነው የሚሆነው። በክርስትናችን ላይ ማትረፍ የኛ ድርሻ ነው። በአባቶች በቤተ ክርስቲያን በቋሚው የዚህ ትምህርት ትርጉም ባለ ሁለት ባለ አምስት የተባሉት መምህራን ናቸው ይላሉ። መምህራኑ የወንጌልን ትእዛዝ የወንጌልን ትርጉም ተምረው ለምሳሌ ሐዋርያት ባለ አምስት ሐዋርያት ናቸው ይላሉ። ባለ አምስት ሐዋርያት ናቸው። ለምን? እነሱ ወንጌልን በነፃ ተማሩ። እስከ ዓለም ዳርቻ ድረስ ደግሞ ሄደው ወንጌልን በሙሉ ሰበኩ። ሐዋርያት ሲሰብኩ የተሳለ ሰይፍ ፈርተው የነደደ እሳት ፈርተው ወደኋላ አላሉ። የተቀበሉትን መክሊት ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ሂዱ አሕዛብን በአብና በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ያለውን ለመፈጸም እስከ ሞት ድረስ ታመኑ። እነዚህ ባለ አምስት ናቸው። እነዚህ ባለ አምስት ናቸው። የፈሩት ነገር የለም። ባለቤቱ መድኃኔዓለም ኢየሱስ ክርስቶስ በሰው ፊት ለሚመሰክርልኝ ሁሉ እኔም በሰው ፊት በሰማይ በአባቴ መላእክት ፊት እመሰክርለታለሁ። በሰው ፊት የሚክደኝ በሰው ፊት የሚያፍርብኝን እኔም እንደዚሁ በሰማይና በሰማይ መላእክትና በአባቴ ፊት አፍርበታለሁ ብሏል። ስለዚህ ለአምላካቸው ቀንተው ለአምላካቸው ተቆርቁረው የተሰጣቸውን ጸጋ የተቀበሉ ሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ እስጢፋኖስ እነዚህ ባለ አምስት ናቸው። አትርፈዋል ማለት ነው። አትርፈዋል ሲባል ሁሉ ነገር አልጋ በአልጋ ሆኖላቸው ሳይሆን ወደ እሳት ተጥለው አይደለም እንዴ በመንኮራኩር ተፈጭተው ሰውነታቸው ተሰውተው ማለት ነው። ደማቸውን አፍስሰው ስጋቸውን ቆርሰው በሰማዕትነት መስክረዋል፣ አትርፈዋል። እስከ ዛሬ ድረስ እንዲያውም በእነሱ ቃል ኪዳን እንድንማር አይደለም እግዚአብሔር አምላክ ያንን ጥባት ሰጥቷቸዋል። ባለ ሁለትም የተባሉ የመጽሐፍት ትርጉም መምህራን፣ የንስሐ አባቶች የተማሩትን ትምህርት ተምረው ተቀብለው ማለት ነው። ምዕመናን ልጆቻቸውን በየቤታቸው አንኳኩተው፣ ምዕመናን ልጆቻቸውን ጉባኤ ዘርግተው፣ ምዕመናን ልጆቻቸውን ከያሉበት ሰብስበው መናፍቃን ያሳፍሩናል፣ መናፍቃን ተጨቃጭቀው ይረቱናል ሳይሉ ማለት ነው ሳይሉ በድፍረት ሃይማኖታቸውን መስክረው ልጆቻቸውን የጠበቁ መምህራን፣ አዎ ልጆቻቸውን የጠበቁ ካህናት፣ እነዚህ ባለ ሁለት ናቸው። ከዚህ ሁሉ ደግሞ ሁሉም ስልጣን ተቀብለው የቀበሩት፣ አዎ ሁሉንም ስልጣን ተቀብለው ምንም ያላተረፉበት ባለ አንድ ይባላሉ። እነዚህ ደግሞ ባለቤቱ በመጣ ጊዜ ያለውም አንዱ የተሰጣቸው ስልጣን ምን ይሆናል? ይወሰድባቸዋል። ይሄ በሰማዕታት በመምህራን በካህናት ሲተረጎም ነው። በእኛ ወደ ቤት ውስጥ አምጥተን ስንነጋገር ደግሞ አባትና እናት ባልና ሚስት የተሰጣቸው ትዳር መክሊታቸው ነው። በመክሊታቸው ሲያተርፉበት እንግዳ ይቀበሉበታል። ምን ብለናል? እንግዳ ሆኜ ተርቤ ተጠምቼ እግዚአብሔር ትዳሩን መክሊት አድርጎ ሲሰጣቸው በመክሊቱ ምን ያደርጉበታል ማለት ነው? ያተርፉበታል። ልጆች ወስደው ወልደው ሃይማኖት አስተምረው ያስጠምቁበታል፣ ያተርፉበታል። በትዳር እንደዚህ ይተረፋል ማለት ነው። እና እግዚአብሔር አሁን ትዳር ለሰጣቸው ሰዎች ያ ትዳር መክሊታቸው ነው። በዛ በትዳር ውስጥ ልብ አድርጎ በዚያ በቤት ውስጥ አስተዳዳሪዎች ሆነው በቤት ውስጥ የሚከናወነውን ስራ ጉዳይ እንደሚቆጣጠሩ ማለት ነው። እግዚአብሔር በሰጣቸው የማትረፊያ የመንፈስ ቅዱስ ጸጋ በትዳራቸው ውስጥ እነዚህን ስድስቱን ቃላት እንዳትረሱ። ብራብ፣ ብጠማ፣ እንግዳ ብሆን፣ ብታረዝ፣ ብታመም፣ ብታሰር የሚለውን ይፈጽሙበታል ማለት ነው። እንዲህ አትርፈው ወደ እግዚአብሔር መንግስት ይቀርቡበታል ማለት ነው። እንደገና እንመልስ። አሁን እግዚአብሔር እድሜ ይሰጣል አይደል? እድሜ የሚሰጥ ማን ነው? እድሜ አሁን መክሊት ነው ማለት ነው። እድሜ መክሊት ነው። እድሜ መክሊት ነው። አሁን እሺ ይሄን ያህል እድሜ ሰጥቼሃለሁ፣ የሚቀጥለውን አንድ ዓመት ጨምሬልሃለሁ ሲባል እግዚአብሔር ያንን አንድ ዓመት ለምንድን ነው የሚሰጠው? እንድናተርፍበት ነው አይደለም እንዴ? አንድ ዓመት የተጨመረልን የተጣላን እንድንታረቅ ነው። የቀማን እንድንመልስ ነው። የበደል እንድንክስ ነው። አይደለም እንዴ? ንስሐ ገብተን ወደ ቅዱስ ሥጋው ወደ ክቡር ደሙ እንድንቀበልበት ነው። እግዚአብሔር ጤና ይሰጣል። እግዚአብሔር ጤና የሚሰጠን ለምንድን ነው? ለምንድን ነው እሱ ወዲያው አልጋ ላይ የአልጋ ቁራኛ አድርጎ ያላስቀመጠን ለምንድን ነው? ወጥተን ወርደን መልካም ስራ እንድንሰራበት ነው። በአልጋ ቁራኛ በደዌ ዳኛ የተያዙ ሰዎች ወጥተው መመጽወት ይችላሉ?
ሄደው ቤተክርስቲያን መሳለም ይችላሉ? ጾመው ማበርከት ይችላሉ? ጎንበስ ቀና ብሎ መስገድ ይችላሉ? አይችሉም። ያቺ መክሊት ለጊዜው ተይዛባቸዋለች። ሌላ መክሊት ሊሰጣቸው ይችላል። ቆም ብሎ እግዚአብሔርን በአልጋቸው ተኝተው እግዚአብሔርን ከልብ እንዲያስቡበት እግዚአብሔር በአልጋቸው ላይ ቁጭ ብሎ ያነጋገራቸው ሊሆን ይችላል። አልጋ ላይ ስለተኙ ሰዎች፣ ቆመን የምንሄደው ሰዎች ግን ይሄ መክሊት ጤና፣ ይሄ መክሊት ዕድሜ የሚሰጠን እግዚአብሔርን አመስግነንበት ንስሐ ገብተን እሱ የሚወደውን ስራ ሰርተን በቀኙ እንድንቆም ነው። ይሄንን ያልሰራው ክፉ ባሪያ ነው ሂድ ከዚህ የተባለው። መክሊት ተሰጥቶት ያላተረፈበት ባሪያ ምን ተባለ ነው የምንለው? ሂድ ከዚህ፣ ሂድ ከዚህ ተባለ። ቀሙት፣ ቀሙት። ያለውን አንዱን ውሰዱበት፣ ላለው ይጨመርበታል፣ ከሌለው ግን ያ ያለው ራሱ ይወሰድበታል። አሁን እግዚአብሔር አምስቱን የስሜት ሕዋሳት ሰጥቶናል አይደል? ዓይን፣ እጅ፣ እግር ሰጥቶናል አይደል? ጆሮ። እነዚህ ለምንድን ነው የሰጠን ስንል በዓይናችን እንድናተርፍበት፣ መጽሐፍ ቅዱስ እንድናነብበት፣ በዓይናችን ወደ ቅዱሳት ስዕላት ተመልክተን የእግዚአብሔርን ስራ እንድናደንቅበት፣ በጆሮአችን መልካም እንድንሰራ እንድናተርፍበት፣ በአንደበታችን እግዚአብሔር ይመስገን እንድንልበት፣ በአንደበታችን ሰዎች እንድናስታርቅበት፣ በአንደበታችን ለእግዚአብሔር እንድንዘምርበት እግዚአብሔር አንደበት የሚባል መክሊት ሰጥቶናል። በዚህ ማትረፍ አሁን የተሰጠን ነፃ ጸጋ ማለት እኮ ነው አይደል እንዴ? እግሮቻችን የተሰጡን ወደ እግዚአብሔር ቤት እንድንገሰግስባቸው ነው። ይሄ ያልተሰጣቸው ስላሉ ማለት ነው አይደል? አምስት የተሰጠው ሰው እያለ ሁለት የተሰጠው ሰው እያለ አይደል የተባባለ? የተለያዩ ስጦታዎች የተሰጡን እግዚአብሔርን እንድናመሰግንበት፣ ለንስሐ ሞት፣ ለቅዱስ ሥጋው ለክቡር ደሙ እንድንበቃበት፣ መልካም ሰዎች እንድንሆንበት፣ ሃይማኖታችን እንድንጠብቅበት። የተሰጣቸውን መክሊት ያወቁ ሰዎች በተሰጣቸው መክሊት አትርፈው እግዚአብሔርን አስደስተዋል። ምሳሌ ስልጣን ተሰጥቷቸው በስልጣናቸው ያወቁበት እግዚአብሔርን ያስደሰቱት ሰዎች አሉ። አይደለም? ሀብት የተሰጣቸው በሀብታቸው አውቆበት እግዚአብሔርን አስደስተው እግዚአብሔር ዘላለማዊ መንግስት የሰጣቸው ሰዎች አሉ። ትዳር የሰጣቸው በትዳራቸው አውቆበት እግዚአብሔርን አስደስተው ዘላለማዊ መንግስትን የወረሱ ሰዎች አሉ። አሁን ወደኛ ህይወት ስናስገባው ዛሬ ገብርኄር ታማኝ አገልጋዮች ተብለን ወደ ቤታችን እንድንመለስ በመጀመሪያ እግዚአብሔር የሰጠን ምንድን ነው? እግዚአብሔር የነሳን ነገር አለ ወይ ካልን በኋላ እግዚአብሔር የሰጠንን ነገሮች አስበን እግዚአብሔር በሰጠን መክሊቶች ልናተርፍበት ቃል ገብተን ነው መሄድ የሚገባል። ለምን እንደዛ ሀኬተኛ ባሪያ እንዳንሆን፣ ሂዱ ከዚህ እንዳንባል፣ ያለችን አንዷ ልጅነታችንም እንዳትወሰድብን፣ አዎ በመልካም እግዚአብሔርን ልናስብበት ይገባል ማለት ነው። እና ትምህርታችንን ስንጠቀልል አምላካችን ይመጣል። የሚመጣው ዝም ለማለት አይደለም፣ ዋጋ ለመስጠት ነው። ዋጋ እንዲሰጠን ደግሞ ሰርተን የምናተርፍበት መክሊት ለእያንዳንዳችን ሰጥቶናል። እና ባጭሩ እንደው ጉዳዩን ሰብሰብ አድርገን ለመመልከት እግዚአብሔር አምላክ አሁን ቢመጣ፣ አሁን እዚች ቢመጣና ቢያናግረን እንደው ሙሉ ጤንነት ሰጥቼሽ ነበር፣ ምን አደረግሽው? እና 40፣ 50፣ 60 ዓመት ሰጥቼህ ነበር፣ ምን አደረግክበት ቢለን ምንድን ነው የምንመልሰው? ቆም ብለን ቤተክርስቲያን የምትነግረን ይህንን ነው። ጎደሏችንን አስበን የደከምንበትን ነገር ተመልክተን ከካህናት አባቶቻችን ተማክረን እግዚአብሔርን ደስ የሚለውን ስራ እንድንሰራበት። ልጆች የወለድን እግዚአብሔር መክሊት አድርጎ ልጆቹን ሰጥቶናል። ይሰማችኋል? ልጆቹን ጆሮአቸውን ቆንጥጦ ማምጣት፣ ጆሮአቸውን ቆንጥጦ ሰው እንዲያዳምጡ፣ ሰው እንዲያከብሩ ማድረግ፣ ጆሮአቸውን ቆንጥጦ ቃለ እግዚአብሔር መንገር፣ ጆሮአቸውን ቆንጥጦ ለራሳቸውም ለሀገራቸውም ለቤተ ክርስቲያናቸውም እንዲሆኑ ይህንን ሰማዕትነት መክፈል በተሰጠ ልጅ መክሊት ማትረፍ ነው። ቅድም ተናግሬያለሁ። እግዚአብሔር ሀብት፣ እግዚአብሔር ጤንነት፣ እግዚአብሔር ትዳር፣ እግዚአብሔር ስልጣን፣ እግዚአብሔር እውቀት፣ እግዚአብሔር ብዙ ነገር ሰጥቶናል። የስሜት ሕዋሳቶቻችንን የሰውነት አካላቶቻችንን ሰጥቶናል። በእነዚህ አትርፈን አምላካችን መድኃኔዓለም ኢየሱስ ክርስቶስ በመጣ ጊዜ የት ነበራችሁ፣ ምን ሰራችሁ ሲለን ማለት ነው፣ እንደነዚያ ሰዎች በቀኙ ለመቆም የምንበቃ እንዲያደርገን እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። መልካሙን ባሪያ አስበን ሀኬተኛው ባሪያ ከደረሰበት ውድቀት ተምረን እኛም መልካም ባሪያዎች፣ ታማኝ አገልጋዮች እንድንሆን እግዚአብሔር አምላክ ቅዱስ ፈቃድ ይሁንልን።